ሰላም ውድ የ YouTube channel ቤተሰቦቼ፣ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? እኔ ጋር በጣም ደህና ነኝ። ለ YouTube channel ኤ አዲስ የሆናችሁ እንኳን ደህና መጣችሁ ብያለሁ። ዛሬ ቆንጆ የሆነ የጾም ቸኮሌት እና የጾም ኬክ፣ ቸኮሌት ኬክ እንሰራለን። በጣም ቀለል ያለ አሰራር ነው። ሁላችሁም ትወዱታላችሁ ብዬ ተስፋ አድርጋለሁ። ወደ አሰራሩ እንሂድ። በመጀመሪያ የምንጋግርበትን ባትራ ዘይት እንቀባለን እንዳይዝብን። ሊጣችንን እዚሁ ባትራው ላይ ነው ቀላቅለን የምንጋግረው። ከዛ ዱቄታችንን እንጨምራለን፣ cocoa powder፣ ከዛ ስኳር፣ ከዛ ጨው፣ ከዛ baking soda። ካላገኛችሁ አንድ የሻይ ማንኪያ baking soda ነው የጨመርኩት። 2 የሻይ ማንኪያ baking powder ታደርጋላችሁ። ከዛ ቫኒላ powder ኡ ዱቄቱ የምትጠቀሙ ከሆነ እንደዚህ ዱቄቶች ነገሮችን ስንቀላቅል አንድ ላይ እንጨምራለን። ፈሳሽ ቫኒላ የምትጠቀሙ ከሆነ ደግሞ እንደዚህ አሁን ቀጥለን ፈሳሹን ስንጨምር እንደምንጨምረው ታደርጋላችሁ። ከዛ ዘይት እንጨምራለን፣ የአትክልት ዘይት። ከዛ ደግሞ ውሃ እንጨምራለን። ከዛ vinegar እንጨምራለን። Vinegar ብዙ ጊዜ ምን አይነት ነው የምትጠቀሚው ትሉኛላችሁ። ይሄ ማንኛውም ነጭ vinegar shop ውስጥ የሚሸጠው ውሃ color የሆነውን ምንም ጣዕም የሌለው vinegar ነው። ከዛ ይህንን አንድ ላይ mix እናደርጋለን። ሊጣችንን ከማዘጋጀታችን በፊት oven ኣችንን መለኮስ አለብን። ቢያንስ ቀደም ብሎ 10 ደቂቃ 5 ደቂቃ ሞቅ ማለት አለበት። ያው ሊጣችን እንደምታዩት በደንብ ተዋህዶልናል። ከዛ oven ኣችን ውስጥ በ180 ዲግሪ ሴልሺየስ ከ30 እስከ 40 ደቂቃ ሊፈጅ ይችላል። እንደ oven ኣችን ቶሎ ቀድሞ የሚያበስል አለ፣ ትንሽ የሚያቆይ አለ። ብቻ check እያደረጋችሁት በመሀል ታበስሉታላችሁ። በመካከለኛው oven ኣችን መካከል ላይ ነው የምናደርገው። ከፍም ዝቅም ማለት የለበትም። ያው ኬካችን ደርሶልናል። እርግጠኛ ለመሆን ውስጡ እንደበሰለ እንዲህ በስቲኪኒ ወጋ ስናደርገው ምንም ካልወጣ በስሏል ማለት ነው። እንደ ሊጥ ነገር ከያዘ አለመብሰሉን እናውቃለን። ከዛ ኬካችንን አውጥተን እናቀዘቅዛለን። በመቀጠል የጾም ቸኮሌታችንን እንሰራለን። 6 የሾርባ ማንኪያ የበቆሎ ዱቄት። የበቆሎ ዱቄት ማለት ይሄ በካርቶን የሚሸጠው ሱፐር ማርኬት ውስጥ እሱን ነው። ከዛ cocoa powder ኣችንን እናደርጋለን። ከዛ ስኳራችንን እናደርጋለን። በመቀጠል ደግሞ ጨው እናደርጋለን። ትንሽ ጨው ነው ስኳሩን balance እንዲያደርግልን። ከዛ ውሃ እንጨምራለን። ይህንን አንድ ላይ በደንብ እናዋህደዋለን። ከዛ እንዲህ ከቀላቀልነው በኋላ እሳታችን ላይ እንጥደዋለን። በመካከለኛ ሙቀት ነው የምናደርገው። ከዛ ቶሎ ቶሎ ያለማቋረጥ እስኪንተከተክ ድረስ እናማስለዋለን። ልክ እንዲህ መንተክተክ ሲጀምር 1-2 ደቂቃ ብቻ የሚሆን ነው የምናበስለው፣ ወፈር ያለ ሲሆን ማለት ነው። ከዛ ቶሎ ብለን እናወርደዋለን። ከዛ እዚህ ላይ የምንጨምረው የአትክልት ዘይትና ቫኒላ ነው። ቫኒላ እኔ የዱቄቱ ስላለኝ ነው። ፈሳሹ ካላችሁ ፈሳሹን ብትጠቀሙ ይበልጥ የተሻለ ነው። ከዛ ይህንን አንድ ላይ በደንብ እናዋህደዋለን። ዘይቱ የምንጨምረው እንደዚህ ቆንጆ የሆነ ሻይን የሚያደርግ መልክ እንዲሰጠው ነው። እንዳያችሁ ቸኮሌታችን በዚህ መልኩ ደርሷል። ከዛ በሰሃን እንገለብጠውና እናቀዘቅዘዋለን። ይኸው ኬካችንም ቀዝቅዟል። ከዛ እናውጣና ከቸኮሌታችን ጋር አንድ ላይ እናቀርበዋለን።
ቸኮሌታችንም በደንብ ቀዝቅዞልናል። ከዛ ከፈለግን ኬኩን መሀል ላይ ቆርሰን መሀል ላይም ከላይም ማድረግ እንችላለን። ከፈለጋችሁ ደግሞ እንደዚህ ከላይ ብቻ መጠቀም ትችላላችሁ። ቸኮሌቱን ከዳቦ ጋር ቀብታችሁ ከተለያየ ነገር ጋር እንደዚህ ለጾም ወቅት መጠቀም ትችላላችሁ። ፍሪጅ ውስጥ አስቀምጣችሁት። ይኸው የጾም ቸኮሌት ኬካችን በዚህ መልኩ ደርሷል። እንዳያችሁት አሰራሩ በጣም ቀላል ነው። እናንተም በቀላሉ ቤታችሁ አዘጋጅታችሁ መብላት ትችላላችሁ። እና ሌላው ለ YouTube ቻናሌ አዲስ ከሆናችሁ የተለያዩ የሰራኋቸውን ቪዲዮዎች እንድታዩት እጋብዛለሁ። ከወደዳችሁት subscribe ማድረጋችሁን አትርሱ። እንዲሁም ሌላ ስራዎቼ እንዲደርሳችሁ ከፈለጋችሁ የደወል ምልክቷን ተጫኑ። እና ስራዬን ስለምትከታተሉና ስለምታበረታቱኝ ከልብ ነው ማመሰግነው። በሌላ ቪዲዮና ስራ ደግሞ እስከምንገናኝ ቻው።